አሲድ ልደፋበት አስቤያለሁ። ምን ትመክረኛለህ? ሰላም አሌክሶ፣ እኔ ታሪኬን አጠር አድርጌ ልንገርህ። ዱባይ ነበርኩኝ 7 ወር በፊት። አሁን አገር ቤት ነኝ፣ ግን አመጣጤ ለማግባት ነበር። እናም እዛው ሰርቼ እንዳልኖር አድርጎኝ ካስመጣኝ በኋላ ከዛሬ ነገ እየቀጠረ ቤተሰቤ ጋር እንድቆይ ካደረገኝ በኋላ እጄ ላይ ያለውን iPhone 13 እና ወርቆቼን እንዲሁም ባንክ ያለኝን ብሬን ከጨረሰብኝ በኋላ ቤት ነበረኝ። እሱን ሊያሸጠኝ ተዘጋጅቶ እያለ እኔ ቀደምኩት። በዛ ተናዶ ተጣላኝና ብዙ ነገር ነበረኝ እሱ ጋር፣ ግን በቃ ከለከለኝ። ብዙ ጊዜን በመኝታ ነው የማሳልፈው። ለሱ ብዬ በሰላም ከምሰራበት ሀገር ጠፍቼ ታስሬ ነው ወደ ሀገር የገባሁት። እናም አሁን ላይ እኔም ያስከፈለኝን ሁሉ ዋጋ በእጥፍ ላስመልሰው ለራሴ ቃል ገብቻለሁ። ምክንያቱም የእሱም ሕይወት እንዲመሰቃቀል ካገኘሁት አሲድ እደፋበታለሁ፣ ጠንቋይ ቤት ሄጄም አሰቅዬበታለሁ። እኔ 7 ዓመት ለፍቼ የሰራሁትን ገንዘቤን፣ ጊዜን፣ ሁሉ ነገሬን አሳጥቶኛል እና ምን ትመክረኛለህ ይላል። ምን አይነት ነገር ነው እኔ ጋር ይዛችሁ የምትመጡት? እንዲህ አይነት ነገር በጣም serious የሆነ ነገር ነው። የህይወት ጉዳይ ነው። ዝም ብሎ እንደ ቀላል ምን ትመክረኛለህ ተብሎ የሚጠየቅ ጉዳይ አይደለም። እስቲ ከተሳካልኝ ሀሳብሽን ካስቀየርኩ ልሞክር። በመሰረቱ ለበቀልሽ ከሰይጣን ጋር ከተባበርሽ የራስሽ በቀል ራስሽን ነው የሚበላሽ። ለበቀልሽ ግን ከእግዚአብሔር ጋር ከተባበርሽ ግን ሁሌም ቢሆን አሸናፊ የምትሆኚው አንቺ ነሽ። ፈጣሪ ራሱ የበቀል አምላክ ነው። በትክክል ለተበደሉት ሁሉ የሚደርስ፣ ጊዜውን ጠብቆ ለበዳይ የእጁን የሚሰጥ ፈጣሪ ብቻ ነው። ስለዚህ በቀሉን ተይውና ከፈጣሪሽ ጋር ተባበሪ፣ ወደ እሱ ተመለሽ። አሲድ እደፋበታለሁ፣ ጠንቋይ ቤት ሄጄ አስደግሜበታለሁ ምናምን የሚሉትን ሀሳቦች እርግፍ አርገሽ ተይና ልቀቂ። ተይ፣ ለቀሽ ትተሽ ሂጂ። ሁሉንም ነገር ለፈራጁ ለፈጣሪ ስጭው እንጂ አንቺ በራስሽ ፍርድና ፍትህን ለመስጠት ከሞከርሽ የሚጠብቅሽ አንቺንም እሳት ነው። ተበዳይ እስከሆንሽ ድረስ መቼም ቢሆን እጅሽ አመድ አፋሽ ሆኖ አይቀርም በጭራሽ። ስለዚህ ከዛሬ ጀምሮ እርግፍ አርገሽ ስለሱ ማንሳትም ማውራትም አቁመሽ የያዝሽውን በቀል እርግማን ሁሉ እርግፍ አርገሽ ትተሽ ወደፊት ተራምደሽ ሂጂ። እልፍ ስትይ እልፍ ይገኛል። ስለዚህ ከበቀል ራቂ። ሁሉን ነገር ትተሽ እንደገና ለማንሰራራት ከተቀመጥሽበት ከተኛሽበት ብድግ ብለሽ ተነሽ። ማንንም አትጠብቂ። ለበቀል ሰይፍሽን ብትመዢ በመዘዝሽው ሰይፍ ራስሽ ትጠፊበታለሽ። ሰይፍ የሚመዝ ሁሉ ራሱ በመዘዘው ሰይፍ ይጠፋል። ስለዚህ አስቢበት። የበደሉሽን ሰዎች የመበቀያ ብቸኛው መንገድ ራስሽን የተሻልሽና የተሻልሽ አድርገሽ በማስገኘት ብቻ ነው። ከፍ በማለት እነሱን ትተሽ ከወደቅሽበት እንደገና በመነሳት፣ ቆንጆ በመሆን፣ የጠፋብሽን ገንዘብ መልሰሽ በማግኘት፣ ሰባት ጊዜ ቢጥሉሽ ስምንተኛ ጊዜ አፈር ልሰሽ መነሳት ስትቺ፣ እየተንደፋደፍሽም ቢሆን ቀጥ ብለሽ መቆም ስትቺ፣ በቀል መበቀል አቁመሽ ሁሉን ለፈጣሪ ሰጥተሽ እርግፍ አርገሽ ትተሽ መሄድ ስትቺ ያኔ እንደ አንቺ አሸናፊ ማንም ሰው የለም። የጎዱሽና የበደሉሽ ሰዎች አንቺን ባዩ ቁጥር ሲቃጠሉና ሲንገበገቡ ነው የሚኖሩት። ምክንያቱም የጎዱሽ ሰዎች ምንጊዜም የሚያስቡት መልሰሽ አጸፋውን እንድትመልሺ ነው። አብረሻቸው እንድትረክሺ፣ አብረሻቸው ፍርድ እንድትቀበይ። አሲድ ብትደፊበት ወይም ጠንቋይ ቤት ሄደሽ ብታስደግሚበት አትጎጂውም፣ እመኚኝ። ምናልባት እርካታሽ ጊዜያዊ ነው ሊሆን የሚችለው። እኔ ግን ሀሳቤ እርካታሽ ዘላለማዊ እንዲሆን በዚህ ምድር ብቻ ሳይሆን በቀሪውም ዓለም ጭምር ይሄ ሰው እየከፈለ እንዲኖር የምትፈልጊ ከሆነ እጅሽን ከሱ ላይ አንሺ። ብታገኙ እንኳን አመሰግናለሁ፣ እግዚአብሔር ያክብርልኝ ብለሽ አንገትሽን ደፍተሽ የምትሄጂ በብልሃትና በጥበብ የምታሸንፊ ሰው እንድትሆኚ ነው የምፈልገው እኔ። ክፋት በክፋት በጭራሽ አይጸዳም። ጨለማን ጨለማ ሊያሸንፈው አይችልም። ያው ሁለቱም ያው ናቸው። ጨለማን ማሸነፍ ከፈለግሽ በብርሃን ነው ጨለማን ማሸነፍ የምትችይው። ስለዚህ ወደ ብርሃኑ እንድትመለከቺ ነው የምፈልገው። ከሰይጣን ጋር ለበቀልሽ ብትተባበሪ ሰይጣን መቼም ቢሆን ሰይጣን ነው፣ መልሶ አንቺኑ ነው በእሳት የሚለበልብሽ። ነገር ግን የበቀሉን ሰይፍ ለፈጣሪሽ የሰጠሽው እንደሆነ መቼም እና የትም በማንኛውም ሁኔታ ውስጥ አሸናፊ የምትሆኘው አንቺ ነሽ።
እመኚኝ፣ ከልቤ ነው። የምታሸንፊው አንቺ ነሽ። ስለዚህ ከዛሬ ጀምሮ ልቀቂ። ጥብቅ አድርገሽ ያሽውን ነገር ለቀቅ አድርጊው። ከተኛሽበት ብድግ በይ፣ መልሰሽ ወደ ስራሽ ተመለሽ። የጠፋብሽን ገንዘብ መልሰሽ ማግኘት ትችያለሽ። ራስሽን ካጣሽ ግን መቼም ማግኘት አትችይም። መቼም። ስለዚህ ወደ ራስሽ ተመለሽ። ለበቀል የተራመድሻቸውን እርምጃዎች ሁሉ እርግፍ አድርገሽ ተይና ለራስሽ ኑሪ፣ ለራስሽ ስሪ፣ ራስሽን ካሺው። በቀሉን ለእግዚአብሔር ስጪው። እሱ መቼ የትና እንዴት ምን ማድረግ እንዳለበት ያውቃል። ድርሻውን ለእሱ የሰጠሽው እንደሆነ ማለት ነው። ስለዚህ የመዘዝሽውን ሰይፍ አሁኑኑ ወደ አፎቱ መልሺው። እናም ሰይፉን ለእግዚአብሔር አሳልፈሽ ስጪው። ያኔ በሙሉ አቅምና በሙሉ ልብ ማሸነፍ ትጀምሪያለሽ።